ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሐምሌ 22 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይ ክልል ወጀራት ወረዳ ሊካሄድ የነበረው መድረክ በመከልከሉና ታጣቂዎች በከፈቱት ተኩስ ህዝቡ ከፍተኛ ቁጣ ላይ መሆኑ መነገሩን፣ የአማራ ብሔራዊ ንቅናቄ አብን የሻዕቢያ መንግስት በኢትዮጵያ የውስጥ ጉዳይ የሚያደርገው ጣልቃ ገብነት ቀጥሏል ሲል መግለጹን፣ የዓለም የምግብ ዋጋ ንረት ኢትዮጵያን ጨምሮ ዝቅተኛ ገቢ ያላቸው ሀገሮችን እየጎዳ መሆኑን ተመድ ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በትግራይ ክልል ወጀራት ወረዳ ሊካሄድ የነበረው መድረክ በመከልከሉና ታጣቂዎቹ በከፈቱት ተኩስ ህዝቡ ከፍተኛ ቁጣ ላይ መሆኑ ተነገረ። በአሁኑ ወቅት የትግራይ ክልል በበርካታ ቀውስ ውስጥ ይገኛል። የትግራይ ክልል ጊዜያዊ አስተዳደር የትግራይ ደቡባዊ ዞን አስተዳደር ላይ የአመራር ለውጥ እንደሚያከናውን መግለጹን ተከትሎ በአካባቢው ውጥረት ተከስቶ እየሰነበተ ሲሆን፣ ይህንን የሚቃወሙ ሰልፎችም በተለያዩ ከተሞች እየተካሄዱ ይገኛሉ። በሌላ በኩል ባሳለፍነው እሁድ በክልሉ ደቡብ ምስራቅ ዞን ወጀራት ወረዳ ሊካሄድ ታቅዶ የነበረውን መድረክ ለመከልከል እንዲሁም የሚዲያ ሽፋን እንዳያገኝ ለማድረግ አቅደዋል ያላቸው ታጣቂዎች እርምጃ መውሰዳቸውን ወረዳው አስታውቋል። የወጀራት ወረዳ ጸጥታ ኃላፊ አቶ ወረዳይ ሀጎስ ነገሩኝ ብሎ ዶይቼ ቬለ እንደዘገበው ህዝቡ መድረኩን ለመከታተል የሚመጡ አካላት ለምን ይከለከላሉ ብሎ ቦታው ድረስ በመሄድ መቃወሙን ገልጸዋል። በቦታው ደግሞ ታጣቂዎች ተኩስ ከፍተው ወያናዊ ደስታ ገብረዝጊ የተባለ ጓዳችን ተገደለ የሚሉት የጸጥታ ኃላፊው ሁኔታውን በህዝቡ ዘንድ ከፍተኛ ቁጣ ፈጥሮ ይገኛል ሲሉ ሁኔታውን አስረድተዋል። ማዕከላቸውን ትግራይ አድርገው የሚሰሩ የግል ሚዲያ የሆኑት ቲቢኤስ ቴሌቪዥን እና ቲቢኤም ባልደረቦቻቸው ወደ አካባቢ በመጓዝ ላይ ያሉ መታገታቸው በግፊት ከተፈቱ በኋላም የነዋሪዎችን ሰልፍ በመከታተል ላይ ያሉ እስርና እንግልት እንደደረሰባቸው ሚዲያዎቹ በጋራ ባወጡት መግለጫ አስታውቀዋል። ይህ በእንዲህ እንዳለ በህወሓትና የፌዴራል መንግስት መካከል ያለውን መካረር ለማስቀረትም የተለያዩ አካላት ጥረት እያደረጉ ያሉ ሲሆን፣ በትናንትናው ዕለትም ከኢትዮጵያ የተለያዩ ክፍሎች የተወከሉ የሀገር ሽማግሌዎችና የሃይማኖት መሪዎች ትናንት ከክልሉ መሪዎች ጋር ሲወያዩ ውለዋል። የአማራ ብሔራዊ ንቅናቄ አብን የሻዕቢያ መንግስት በኢትዮጵያ የውስጥ ጉዳይ የሚያደርገው ጣልቃ ገብነት ቀጥሏል ሲል ገለጸ። የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ ከሐምሌ 19 እስከ 20 ቀን 2017 ዓ.ም ባካሄደው መደበኛ ስብሰባ በክልሉ ሀገራዊና ቀጠናዊ ጉዳዮች ዙሪያ ምክክር ማድረጉን አስታውቋል። ፓርቲው ምክክሩን ተከትሎ ባወጣው መግለጫ በአማራ ክልል ውስጥ ያለው የጸጥታ፣ የሰብአዊና ኢኮኖሚያዊ ቀውስ ተባብሶ ቀጥሏል ብሏል። በዜጎች ሕይወትና ንብረት ላይ እየደረሰ ያለው ጉዳት አሳሳቢ ደረጃ ላይ ይገኛል ሲልም ጠቅሷል። የተፈጠረውን ግጭት፣ አለመረጋጋትና አጠቃላይ የደህንነት ስጋት ተከትሎ የዝርፊያ ወንጀል በስፋት እየተፈጸመ ይገኛል ሲል ፓርቲው ገልጿል። ጨምሮም ክልሉን በቀውስ አዙሪት ውስጥ የማስገባት ዘላቂ ግብ ያላቸው ታሪካዊ ጠላቶች ክልሉን የሴራ ፖለቲካቸው መተወኛ መድረክ አድርገው ለመጠቀም የሚንቀሳቀሱ ቡድኖች አሉ ሲልም ገልጿል። ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላማዊ መፍትሄ እንዲመጡ የጠየቀው ፓርቲው ለሕዝቡ እረፍት የድርሻቸውን እንዲወጡም ጠይቋል። የኑሮ ውድነትና የማህበራዊ ትስስር መላላት የሀገሪቱን አንድነትና ሰላም አደጋ ላይ ጥለዋል ያለው አብን መንግስት ለእነዚህ ችግሮች መፍትሄ እንዲሰጥም ጠይቋል። በአፍሪካ ቀንድ አካባቢ ያለው የፖለቲካ አለመረጋጋትና ግጭቶች በኢትዮጵያ ላይ እያሳደረ ያለው ተጽዕኖ በመጥቀስም የባህር በር ጥያቄ የኢትዮጵያ ሕልውና ጥያቄ መሆኑን አስፍሯል። አክለውም በዚህ ላይ ብሔራዊ መግባባት ሊፈጠር እንደሚገባም አሳስቧል። አብን ጨምሮም የሻዕቢያ መንግስት ባልተገራ ሁኔታ በሀገራችን የውስጥ ጉዳዮች የሚያደርገው ጣልቃ ገብነት በተለይም ሰላምን ለማናጋት ይፈጽማቸዋል ያላቸው የፕሮፓጋንዳ የጥፋት ስምሪቶች በአስቸኳይ እንዲቆሙ አስጠንቅቋል። አምባገነኑ ሻዕቢያ የያዘው መንገድ የኤርትራ ሕዝቦች የማይጠቅም ነው ያለው ፓርቲው በኢትዮጵያ የሚያካሂደው አፍራሽ ተግባር ቀጥሏል ሲልም ገልጿል። የዓለም የምግብ ዋጋ ንረት ኢትዮጵያን ጨምሮ ዝቅተኛ ገቢ ያላቸው ሀገሮችን እየጎዳ መሆኑን የተባበሩት መንግስታት ድርጅት አስታወቀ።
እየጨመረ የመጣው የዓለም የምግብ ዋጋ እንደ ኢትዮጵያ ያሉ በተለይም ዝቅተኛ ገቢ ባላቸው ሀገሮች የምግብ ዋስትናና የተመጣጠነ ምግብ ሁኔታ ላይ ከፍተኛ ተጽዕኖ እያሳደረ እንደሚገኝ የተባበሩት መንግስታት ድርጅት አስታውቋል። የተመድ የምግብና የእርሻ ድርጅት ፋኦ ባወጣው ሪፖርት የዓለም የምግብ ዋስትናና የተመጣጠነ ምግብ ተደራሽነት ዝቅተኛ ገቢ ባላቸው ሀገራት ላይ አናሳ መሆኑን ጠቅሷል። የ2025 የዓለም የምግብ ዋስትናና የተመጣጠነ ምግብ ሁኔታ ሪፖርት ያወጣው ተቋሙ ዝቅተኛ ገቢ ያላቸው ሀገራት ከገቢያቸው ውስጥ ከፍተኛውን ድርሻ ለምግብ እያወጡ መሆናቸውን ጠቁሟል። የምግብና የእርሻ ድርጅት ፋኦ ባወጣው መረጃ መሰረት ከ2020 ወዲህ የምግብ ዋጋ ግሽበት አጠቃላይ የዋጋ ግሽበትን ያለማቋረጥ እየጨመረ መምጣቱን ጠቅሷል። ምንም እንኳን በ2023 አጋማሽ ላይ የምግብ ዋጋ መቀነስ ጀምሮ እንደነበር የጠቀሰው ሪፖርቱ እስከ ዓመቱ መጨረሻ ድረስ ከፍ ያለ ደረጃ ላይ እንደነበረም አንስቷል። በ2024 የምግብ ዋጋ ግሽበት ወደ ቅድመ ወረርሽኙ የ2019 ደረጃ ቢመለስም ባለፉት 5 ዓመታት ውስጥ የዓለም የምግብ ዋጋዎች ከ35% በላይ ሲጨምሩ በአጠቃላይ የምጣኔ ሀብት አማካኝ ዋጋዎች በ25% መጨመራቸውንም ጨምሮ አንስቷል። የምግብ ዋጋ መናር እንደ ኮቪድ-19 ወረርሽኝ፣ በዩክሬን ያለው ጦርነትና ከፍተኛ የአየር ንብረት ለውጦች ባሉ ዓለም አቀፍ ድንገተኛ አደጋዎች ምክንያት የተፈጠረ መሆኑን ድርጅቱ አስታውቋል። እነዚህ ምክንያቶች በአቅርቦት ሰንሰለቶች ላይ ችግር በመፍጠርና የግብርና ምርቶች ዋጋ እንዲጨምር በማድረግም ለዋጋ ግሽበቱ አስተዋጽኦ ማድረጋቸውን ጠቅሷል። የአማራ ብሔራዊ ክልል ምክር ቤት ነባር ሁለት ቢሮዎችን በማጠፍ የአስፈጻሚ አካላት ላይ ማሻሻያ አደረገ። የአማራ ብሔራዊ ክልል ምክር ቤት እያካሄደ ባለው ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ የተሻሻለውን የአስፈጻሚ አካላት እንደገና ማቋቋሚያ ስልጣንና ተግባራት መወሰኛ አዋጆችን አጽድቋል። ጉባኤው በተመሳሳይ ነባር ሁለት ቢሮዎች ታጥፈው ከሌሎች ቢሮዎች ጋር እንዲዋሃዱ፣ ሁለት ተቋማትን ደግሞ እንደ አዲስ ራሳቸውን ችለው እንዲቋቋሙ የቀረበውን የአስፈጻሚ አካላት ማቋቋሚያ አዋጅ በሙሉ ድምፅ አጽድቋል። በዚህም ወጣቶችና ስፖርት ቢሮና መስኖና ቆላማ ቢሮ ታጥፈው ከሌሎች ቢሮዎች ጋር ሲዋሃዱ፣ ከተማና መሰረተ ልማት ቢሮ ስር የነበረው ኮንስትራክሽን ዘርፍ የኮንስትራክሽን ባለስልጣን እንዲሁም የአማራ ክልል አመራር አካዳሚ የነበረው የአማራ ክልል ስቴት ዩኒቨርሲቲ በሚል ስያሜ ራሳቸውን ችለው እንዲቋቋሙ ሆኗል። ሌሎች ተቋማትም የስያሜ ለውጥ እንደተደረገባቸው ተገልጿል። ይህ በእንዲህ እንዳለ በአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አንዳንድ የክፍለ ከተማና የወረዳ አደረጃጀቶች ላይ ማሻሻያ መደረጉን አስታውቋል። በዚህም መሰረት በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት ታጥፎ በቡድን ደረጃ በዋና ስራ አስፈጻሚ ጽሕፈት ቤት ስር እንዲደራጅ እንዲሁም የስራ አስኪያጅ ፑልና የዋና ስራ አስፈጻሚ ሶስት አማካሪ መደቦች አደረጃጀታቸው እንዲታጠፍ ተወስኗል። በወረዳ ደረጃም ስራ አስኪያጅ ጽሕፈት ቤት፣ መሬት ልማትና አስተዳደር ቅጥር ጽሕፈት ቤት፣ ባህልና ኪነ ጥበብ ጽሕፈት ቤት፣ ቤቶች አስተዳደር ጽሕፈት ቤትና ግንባታ ፈቃድና ቁጥጥር ጽሕፈት ቤት እንዲታጠፍና ስራው በክፍለ ከተማ ደረጃ እንዲከናወን መወሰኑ ተገልጿል። የወረዳው ጽዳት አስተዳደር ጽሕፈት ቤትና የከተማ ውበትና አረንጓዴ ልማት ጽሕፈት ቤት በማዋሃድ በጽዳት አስተዳደር ጽሕፈት ቤት እንዲከናወኑና የጽሕፈት ቤቱ ስያሜ የጽዳትና ውበት አስተዳደር ጽሕፈት ቤት በሚል እንዲደራጅ ውሳኔ ተላልፏል። ይህ ውሳኔም ከሐምሌ ወር ጀምሮ ተግባራዊ እንዲደረግ የሚያዝ ሲሆን እንዲታጠፉ ውሳኔ የተላለፈባቸው ጽሕፈት ቤቶችና አደረጃጀቶች መዘጋት መጀመራቸውም ተነግረዋል። ከውጪ ሁለት የእስራኤል የሰብአዊ መብት ድርጅቶች እስራኤል በጋዛ የዘር ማጥፋት እየፈጸመች ነው አሉ። ሁለት የእስራኤል የሰብአዊ መብት ተሟጋች ድርጅቶች እስራኤል ጋዛ ውስጥ በፍልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆነ አስታውቀዋል። ቤትሴሌምና Physicians for Human Rights እስራኤል የተሰኙት በእስራኤል ተቀማጭነታቸውን ያደረጉ ተቋማት የጋዛ ጦርነትን አስመልክቶ ባወጡት ሪፖርት እስራኤል በፍልስጤም ሕዝብ ላይ እየፈጸመችው ያለው ድርጊት በዘር ፍጅትነት የሚፈረጅ ነው ብለዋል። የመብት ቡድኖቹ ያለፉትን 21 ወራት የጋዛ ጦርነትን አስመልክቶ ያደረጓቸው ጥናቶችን ትናንት ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን ለአስርት ዓመታት ያደረጉትና በንቁ ተሳትፏቸው የሚታወቁት ተቋማቱ በጋራ ባወጡት መግለጫ ወንጀሎች በአስቸኳይ እንዲቆሙ ጥሪ አቅርበዋል። ባለ 88 ገጽ ሰነድ እንደሚያትተው እስራኤል በጋዛ ሰርጥ የምትከተለው ፖሊሲና ያስከተለውን አሰቃቂ ሁነቶች እንዲሁም የእስራኤል ከፍተኛ ባለስልጣናትና ወታደራዊ አዛዦች የጋዛን ጥቃት ዓላማ አስመልክቶ የሰጡትን መግለጫዎች ስንፈትሽ እስራኤል ሆን ብላ በጋዛ ሰርጥ የሚገኘውን የፍልስጤም ሕዝብ ለመፍጀት የተቀናጀ እርምጃ እየወሰደች ነው ወደሚል የማያሻማ ድምዳሜ ይመራናል ይላል። Physicians for Human Rights እስራኤል በበኩሉ ባወጣው 65 ገጽ ሪፖርቱ እስራኤል የጋዛን የጤና አጠባበቅ ስርዓት በተሰላና ስልታዊ በሆነ መልኩ ኢላማ ማድረጓን በጤና ላይ ያተኮረ የህግ ትንታኔ መስራቱን አስታውቋል። መረጃዎቹን የጋዛን ጤናና የህይወት አድን ስርዓቶች ሆን ተብሎ ስልታዊ በሆነ መንገድ እንዲወድሙ መደረጉን ያሳያል ብሏል። ለእነዚህም ማሳያዎች በሆስፒታሎች ላይ ያነጣጠሩ ጥቃቶች፣ የሕክምና እርዳታዎች ክልከላ፣ የጤና ባለሙያዎች ላይ የተፈጸሙ ግድያዎችና እስሮች ናቸው ሲል ሪፖርቱ አጽንኦት ሰጥቷል። እስራኤላውያኑ የመብት ተሟጋች ድርጅቶች ሀገራቸው በፍልስጤማውያኑ ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርገውታል። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ሲሉም ተናግረዋል። ተመልካቾቻችን፣ የዕለተ ማክሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።